ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የሚጎድለኝ ምንድን ነው? በቸርነት ብዛት የጠበከን፣ መተላለፋችንን ያልተመለከትክብን፣ በምሕረት አደባባይ ዘላለማዊ ስምህን እንድናመሰግን ሕይወት የሚሰጠን ቅዱስ ቃልህን እንድንሰማ የረዳሃንና ያሰባሰብከን አምላካችንና አባታችን እግዚአብሔር ሆይ፣ ይህን ቀንና ይህችን ሰዓት በአንተ ቸርነት ተመልክተናልና ስላደረክልን የቸርነት ሥራ ሁሉ እናመሰግናለን። የተከበሩ አባታችን መጋቢ ሥርዓት መምህር ካሳሁን የዚህ ታላቅ ደብር የስብከተ ወንጌል ክፍል ኃላፊ፣ አባቶች ካህናት በየደረጃችሁ ከዚህ ቅዱስ ስፍራ የተሰበሰባችሁ የቤተ ክርስቲያናችን ከዋክብት የሆናችሁ ማኅበረ ምዕመናን ወምዕመናት፣ እንዲሁም የእግዚአብሔርን ስራውንና ማዳኑን በዜማ የምትመሰክሩ ዘማሪያን እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ ብዛት የጠበቀን ዕድሜ ለንስሐ ጨምሮ በተቀደሰው መቅደሱ ያሰባሰበን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ስለማይነገር ስጦታው ሁሉ ስሙ ለዘለዓለም የተመሰገነ ይሁን። እግዚአብሔር አምላካችን የጠባቂያችን የተራዳዩ ፈጥኖ ደራሽ የመላእክት አለቃ የቅዱስ ሩፋኤልን ምልጃውንና ጥበቃውን ከሁላችን አያርቅብን። እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ በዚህ ማመሻሻ ውስጥ እኔ ቆሜ እናንተ ተቀምጣችሁ እግዚአብሔር ያስተምረናል። የምንማርበት የትምህርታችን ኃይለ ቃል የሚጎድለኝ ምንድን ነው የሚል ይሆናል። ይህንን ቃል የጻፈው ወንጌላዊው ቅዱስ ማቴዎስ ነው። ቃሉን የተናገረው ገና በወጣትነቱ በብዕለ ሥጋ ላይ ባለጸጋ የሆነ ሀብታም ወጣት ነው። ቃሉንም የተናገረው ጥያቄውንም ያቀረበው ጎዶሎን ለሚሞላ ሳይነግሩትም የጎደለውን ለሚያውቀው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ነው። የማቴዎስ ወንጌል ምዕራፍ 19 ቁጥር 20 ላይ ተጽፎ የምናገኘው ኃይለ ቃል ነው። አባቶቻችን ነገርን ከስሩ እንደሚሉት እኛም ስለሚጎለን ስለ ጉድለታችን እግዚአብሔር መንፈስ ቅዱስ እንዲነግረን የታሪኩ መነሻ ከሆነው ከቁጥር 16 ጀምሮ ያለውን ቃል አለፍ አለፍ እያልን እንመለከታለን። እነሆ አንድ ሰው ቀርቦ መምህር ሆይ የዘላለም ሕይወትን እንዳገኝ ምን ላድርግ አለው ይላል። ይህ ሰው ወጣት ባለጸጋ ነው። በዘመኑ ስመጥር ሀብታም ነው። ወደ ጌታ ጋር ቀርቦ የማያልቀውን የማያልፈውን የዘላለም ሕይወት ማግኘት ፈልጎ ክርስቶስ ጋር መጣና የዘላለም ሕይወት እንዳገኝ ምን ላድርግ አለ። ጥያቄው በሃይማኖት ለሃይማኖት ሰዎች ይገባል። ወደ እግዚአብሔር የምንቀርበው የዘላለም ሕይወት ለማግኘት ነው። እግዚአብሔርን የምንማጸነው የዘላለም ሕይወት እንዲሰጠን ነው። የዘላለም ሕይወትን ለማግኘት በምንጓዘው ጉዞ ውስጥ ታዲያ ጸሎታችን፣ ፍላጎታችን፣ ምኞታችንና ተግባራችን እንዳይለያይብን የምንጠይቀውን ጥያቄ የምንኖረውና የምንናፍቀው መሆን ይገባል። ይህ ሰው ከጥያቄ ጀርባ ያለውን ነገር ለምን ይህን ጥያቄ እንደጠየቀ፣ ለምን ይህን ጥያቄ ይዞ ወደ ጌታ ጋር እንደቀረበ ክርስቶስ ያውቅ ነበር። ባለጸጋው ጌታችንን ይህን ጥያቄ ሲጠይቀው ወደ እሱም ሲቀርብ ጌታ ሆይ የዘላለም ሕይወት እንዳገኝ ምን ላድርግ ሲለው እሱ የፈለገው የዘላለም ሕይወት ሳይሆን በልቡ ሌላ ውዳሴ ከንቱ ነው። ይህንን ቃል የሉቃስ ወንጌል ምዕራፍ 18 ቁጥር 18 ላይ ስትመለከቱ እንዲህ ብሎ ይጠይቀዋል። ቸር መምህር ሆይ የዘላለም ሕይወትን እንዳገኝ ምን ላድርግ አለ። ኢየሱስም መልሶ ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በስተቀር ቸር የለም ብሎ መለሰለት ይላል። አስተውሉ ክርስቲያኖች፣ እሱ እግዚአብሔር ነው። እሱ ቸር አምላክ ነው። ቸር እረኛ ነው። ጌታችን ቸር መምህር ሆይ ሲለው ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በስተቀር ቸር የለም ያለው ለምንድን ነው? ከዚህስ እኛ ምን እንማራለን? ይህ ሰው ለጸሎት ወደ ጌታ ሲመጣ ጌታ ብዙ ሕዝብ ይከተለዋል። የሚከተሉትን ሰዎች አይቶ በልቡ እንዲህ ሲል አሰበ፣ ይህንን መምህር ቀርቤ ቸር መምህር ሆይ ብለው አንተ ቸር ባለጸጋ ብሎ ይመልስልኛል። የሚከተሉት ሁሉ ቸር ባለጸጋ እያሉ ይጠሩኛል ብሎ ያልኖረውን ሕይወት ስም ፍለጋ መጥቷል። ይህን አመጣጡን በሥጋ ማርያም የተገለጠ ሁሉ በፊቱ የተራቆተለት ጨለማ እንኳን ከፊት ይሸፍነኛል ብል ጨለማ ባንተ ፊት ብርሃን ነው የተባለው አምላክ ፊት ቆሞ በአንደበቱ ሌላ በልቡ ሌላ ሆኖ ሲቀር ጌታችን የሰውየው ጥያቄ፣ የሰውየው ሐሳብ፣ የሰውየው ልመና፣ የሰውየው ፍላጎት ተለያይቶ ስለመጣ ሁሉን የሚያውቅ አምላክ ስለምን ቸር ትለኛለህ? አስተውሉ። ይህ ሰው ካለው ገንዘብ ላይ ለድሃ ቆርሶ ያላካፈለ፣ ለድሃ ቸርነት ያላረገ ሰው፣ ይህ ሰው ያልኖረውን ሕይወት በስም መኖር የፈለገ ደካማ ሰው። አንዳንድ ጊዜ ሰው ያሌለውን ሕይወት በስም መኖር ይፈልጋል። ያልኖርነውን ኑሮ በስም ብቻ መዳን አይቻልም። በስም ብቻ መጽደቅ አይቻልም። ጌታችን ፊት መዋሸት አይቻልም። አምላክ ፊት ቀርቦ በአምላክ ፊት መወላወል ማታለል አይቻልም። እሱ ሁሉን ያውቃል ተብሎ ተጽፏልና። የዮሐንስ ወንጌል ምዕራፍ 2 ቁጥር 23 እስከ 25 ስታዩ ኢየሱስም ወደ ፋሲካ ወደ ኢየሩሳሌም መጣ የፋሲካ በዓልን ሊያከብር። ብዙ ሰዎች አጀብ አጀብ አረጉት። ኢየሱስም ስለ ሰው ማንም እንዲነግረው አይፈልግም፣ በእያንዳንዱ ሰው ያለውን ያውቃል ይላል። ወገኖች አሁን እኛ የተሰበሰብነው ሁሉ በተራቆተለት ሁሉን በሚያውቅ እያንዳንዳችን ልባችን ያሰበውን ኩላሊታችን የሚያመላልሰውን በሚያውቅ አምላክ ፊት ነው። ክርስትና ከእግዚአብሔር ፊት የተሸሸገ ምንም ነገር ሊኖረው አይገባም። ሕይወታችን ከእግዚአብሔር ፊት የተደበቀ ምንም ነገር ሊኖረው አይገባም። እሱ ሁሉን ያውቃልና ሁሉን የሚያውቀው ፊት መጥቶ ቸር መምህር ሆይ ብሎ ስም ፍለጋ መጣ። ስም አያድን፣ ስም አያጸድቅ። አንዳንድ ጊዜ ስም ብቻ ይዘው ሕይወት የሌላቸው ሰዎች የምናይበት ዘመን ላይ ነው። ስማቸው ዮናስ ነው። ዮናስ ማለት የዋህ ማለት ነው። እነሱ ግን ክፉዎች ናቸው፣ ተንኮለኞች ናቸው። ስማቸው ናሆም ነው። ናሆም ማለት መጽናኛ ማለት ነው። እንኳን ሊያጽናኑ በሐዘን ላይ ሐዘን የሚጨምሩ ስምና ግብራቸው ያልተገናኘ እንደማን? እንደ ይሁዳ። ይሁዳ ማለት ታማኝ ማለት ነው። ይሁዳ ታማኝ ማለት ነው የስሙ ትርጉም። የኖረው ሕይወት ግን በታማኝነት አልተገለጠም። ዛሬም እኔና እናንተም እግዚአብሔርን ፍለጋ ስንመጣ፣ ወደ እግዚአብሔር ስንቀርብ ማንነታችን በፊቱ እንደተገለጠ፣ የሚሰወር የሚደበቅ ምንም ነገር እንደሌለ፣ ሁሉን በሚያውቀው አምላክ ፊት እንደምንገለጥ እየተረዳን ኃጢአታችንን ሳንደብቅ፣ ስህተታችንን ሳንደብቅ፣ እኛነታችንን ሳንደብቅ በፊቱ ገልጠን ንስሐ መግባት፣ በንስሐ ሕይወት እየተመላለሱ በጸሎት መትጋት ያስፈልጋል። ቸር መምህር ሆይ ብለው ቸር ባለጸጋ ይለኛል ብሎ ይህ ሰው ወደ ጌታ ቀረበ። ጌታችን ለምን እንደመጣ ያውቃል። ለምን ቸር እንዳለው ያውቃል። አሁንም እዚህም ጉባኤ ላይ ወንዶች ለምን እንደመጣችሁ ያውቃል። ሴቶች ለምን እንደመጣችሁ ያውቃል። ወጣቶች ለምን እንደመጣችሁ ያውቃል። ጎልማሶች ለምን እንደመጣችሁ ያውቃል። ከእግዚአብሔር የሚሰወር ምንም ነገር የለም። በፊቱ ሁሉ የተራቆተ ነው። እግዚአብሔር የማያየው ከእግዚአብሔር የሚሰወር ምንም ነገር የለም። ያ መስሎት ቸር መምህር ሆይ ሲለው ስለምን ቸር ትለኛለህ? ይሄንን አንዳንድ አሕዛብ መጽሐፍ ቅዱስ የማያውቁ፣ በመጽሐፍ ቅዱስ ያልኖሩ፣ ሃይማኖታቸው የማይወክላቸው፣ መጽሐፍ ቅዱስ የማይወክላቸው ሌላ ትርጉም ይሰጡታል። እኛ ግን እንደተማርነው አባቶቻችን በመንፈስ ቅዱስ ተመርተው እንደተረጎሙት ኢየሱስ ክርስቶስ ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በስተቀር ቸር የለም ሲል እሱ እግዚአብሔር ሳይሆን ቀርቶ ሳይሆን የባለጸጋውን አመጣጡን አውቆ በውዳሴ ከንቱ በልቡ ኩራት መታበይ ተሰነካክሎ እንዳይወድቅ ይሄን አለው ይላል። በሌላው አተረጓጎም ደግሞ ቸርነት የእግዚአብሔር የባህሪ ገንዘብ ነው። እግዚአብሔር ቸር ነው ተብሎ የሚጠራው ለጻድቃንም ለኃጥአንም ቸር ነው። ለጻድቃን የሚያወጣትን ፀሐይ ኃጥአንም ይጠቀሙባታል። እግዚአብሔር አያደላም። ፊት አይቶ፣ ልብስ አይቶ፣ ኑሮ አይቶ የሚያደላ አምላክ ስላልሆነ ሰው ቸር አይባልም። ለምን ቸር መባል ፈለክ? ቸር የሚባል እግዚአብሔር ነው። የማያዳላ ቸርነቱ ብዙ የሆነ እግዚአብሔር ነው። ከአንዱ ከእግዚአብሔር በስተቀር ቸር የለም ማለት እግዚአብሔር ብቻ ነው ቸር። ቸርነት የእግዚአብሔር ስም ነው። እኛ ቸር ብንባል ለምንወደው አብዝተን እንሰጣለን፣ ለምንጠላው አሳንሰን ላንሰጥም እንችላለን። እግዚአብሔር ግን ኃጢአተኞች ጠላቶች ሆነን ሳለ በቸርነቱ ወዶን ያኖረናል። በቸርነቱ ጠብቆ ያኖረናል። ስለዚህ ሰው ቸር አይባልም አለ ጌታችን። አንዳንዶች ከአንዱ ከእግዚአብሔር በስተቀር ቸር የለም ብለዋል። እሱ እግዚአብሔር ቢሆን ይሄን ባላለ ይላል። ይሄ የስንፍና አገላለጽ፣ ይሄ መጽሐፍ ቅዱስ ሐሳብ አለመረዳት እንጂ በዮሐንስ ወንጌል ምዕራፍ 10 ላይ ምን አለ? እውነተኛ ቸር እረኛ እኔ ነኝ አለ ጌታችን። ቸር ደጉ እረኛ እሱ ነው። በቸርነት ዓለምን ሊያድን የመጣ እሱ ነው። እሱ እግዚአብሔር ነው። እሱ አማኑኤል ነው። አማኑኤል ማለት እግዚአብሔር ከእኛ ጋር ማለት ነው። በሥጋ የተገለጸ ከድንግል ማርያም ከስጋ ስጋ ከነፍስ ነፍስ ነስቶ ሰው የሆነው አማኑኤል የእኛን ስጋ ለብሶ ሰው አምላክ ሆነ፣ አምላክ ሰው ሆነ ብሎ ይህን ትርጉም የተሸከመ ስም ይዞ የተገለጠው እሱ እግዚአብሔር ነው። ኢየሱስ ክርስቶስ ይህን ቃል የተናገረው የባለጸጋውን የውዳሴ ከንቱ የስንፍና ሐሳቦችን ሲነቅፈው፣ በሌላ አገላለጽ ደግሞ ቸርነት የእግዚአብሔር እንጂ የሰው እንዳልሆነ ሲያስተምር ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በስተቀር ቸር የለም አለ። ነገር ግን ሂድና ትእዛዛትን ጠብቅ፣ ከዚህ በፊት ያሉ ሕጎችን ጠብቅ አለ። እርሱም የትኛው ትእዛዝ ነው አለ። ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባት እናትህን አክብር፣ ባልንጀራህን እንደ ራስህ ውደድ ተብሏል። ይህን ሕግ ጠብቅ አለ። ይህንን በሙሴ አድሬ ለነፍሳችሁ ዋጋ እንድታገኙ በሃይማኖት እንድትጸድቁ በጽላቱ ላይ የሰጠሁት የሕግ ቃል ይህ ነው። ይህ ቃል ከሚያልፍ ሰማይና ምድር ቢያልፍ ይቀላል። ስለዚህ ይህን ቃል አክብር አለ። ባለጸጋው እንዲህ አለው፣ ጌታ ሆይ ይህ እኮ አሁን የምትነግረኝ፣ አሁን የምታስተምረኝ፣ አሁን ፈጽም የምትለኝን እኮ ከሕፃንነቴ ጀምሬ ጠብቄዋለሁ። ደግሞስ የሚጎድለኝ ምንድን ነው አለ። ይህ አሁን የነገርከኝ አትስረቅ፣ አትግደል፣ አታመነዝር ያልከኝ፣ ባልንጀራን እንደ ራስህ ውደድ፣ እናት አባትን አክብር ያልከኝን ከሕፃንነቴ ጀምሮ ስፈጽመው ኖሬአለሁ አለ። እስቲ አንድ ጥያቄ ልጠይቃችሁ። ይፈጽመው አይፈጽመው ማን ያውቃል? ማን ያውቃል? ይህ ሰው ይህን ቃል የተናገረው ልቡ ስለተንጓደደ ነው። በኩራትና በትዕቢት ስለተያዘ ነው። ከሕፃንነቴ ጀምሮ አውቋለሁ ብሎ ደግሞ ሁለተኛውን ስህተት ሁሉን በሚያውቀው አምላክ ፊት ይዋሽ ጀመር። ዛሬስ በእንዲህ አይነት የትዝታ ዘፈን ክርስትናቸውን እየተረኩ የሚኖሩ ሰዎች አልሰማችሁ? እኔ እኮ ድሮ ሰንበት ተማሪ ነበርኩ የሚሉ ሰዎች አላያችሁም? አልሰማችሁ? እኔ እኮ ድሮ ቆራቢ ነበርኩ የሚሉ ሰዎች አልገጠሟችሁም? እኔ እኮ ድሮ ዲያቆን ነበርኩ የሚሉ ሰዎችስ አልሰማችሁም? ወገኖቼ ክርስትና በነበር አራት ነጥብ የሚዘጋ አይደለም። ክርስትና የትዝታ ዘፈን አይደለም። በነበርን በነበርንማ ሰይጣን የመላእክት አለቃ ነበር። በነበርን በነበርንማ ይሁዳም ቆራቢ ነበር። ክርስትና መኖር እንጂ ነበርኩ ብሎ ትናንትናው ማንነት ዛሬ ላይ የሚተረክ ሕይወት አይደለም። ከዘላለም ሕይወት ወጥቶ ሰው ከአዳኙ ወጥቶ ትላንት በቤተ ክርስቲያን በአምልኮ ስፍራ እግዚአብሔር በሰጠው ሲያገለግል በነበረው ማንነት ላይ የነበረውን የትላንትነት ማውራት ለዛሬ ጽድቅ፣ ለዛሬ ድህነት አይሆንም። ክርስቲያኖች እኔ እንዲህ ነበር፣ እኔ እንዲህ ነበርኩኝ፣ ትላንት እኮ እኛ ነበርን እንዲያደርግ ነው፣ ትላንት እኮ እንደዚህ ነበርን እኛ። ይሄ ለክርስትና ሕይወት አይመችም። ክርስትና ሆኖ መገኘት እንጂ ነበርኩ እያሉ የትዝታ ዘፈን ማንጎራጎር አይደለም። መሆን ይፈልጋል። ትናንት ሰንበት ተማሪ ነበርኩ፣ ዛሬም ሰንበት ተማሪ ነኝ። ትናንት አገልጋይ ነበርኩ፣ ዛሬም አገልጋይ ነኝ። ምን የሚለውጥ ነገር ተገኘ? ምን የሚያኮበልል ነገር ተገኘ? ይሄ ሰው ስለ ትናንትናው ማንነት ለሚያውቀው ጌታ ይነግረው ጀመር። ሁሉ ለተራቆተለት ጌታ በሱ ፊት ቆሞ ስለ ትናንትናው ማንነት ያወራለት ጀመር። በእኛ ጊዜ ቀረ፣ ኪዳን በእኛ ጊዜ ቀረ የሚሉ ሰዎች እኮ አሉ።
አገልግሎት በእኛ ጊዜ ቀረ። ሰንበት ትምህርት ቤት በእኛ ጊዜ ቀረ። የሰርክ ጉባኤ በእኛ ጊዜ ቀረ። እነሱ ይደመድማሉ የቤተ እግዚአብሔር የእግዚአብሔርን የማይቋረጠውን መንፈሳዊ አገልግሎት ነበር አትበሉ። ቅድም እንዳልኳችሁ ሰይጣን የመላእክት አለቃ ነበር። በነበር ስለተዘጋ ግን አሁን አይደለም። ክፉ ነው። የጨለማ ገዢ ነው። ዛሬ የጨለማው ገዢ ብለን ነው የምንከሰው። ትናንት ብርሃናዊ መልአክ ነበር። ትናንት ሰንበት ተማሪ ከነበር ዛሬ ደግሞ ሙዚቀኛ አትሁን። ትናንት ዲያቆን ከነበር ከዛሬም ከዲቁና ሕይወት ወጥተህ ደግሞ የትናንትናውን ማንነትን እንደ ኩራት አታውራው። የእፍረት ቋንቋ ነው። ራስን የመናቅ ንግግር ነው። ነበር እኮ ነው። ግን የሚጎለኝ ምንድን ነው? ምንድን ነው የሚጎለኝ? የዘላለም ሕይወት ለማግኘት ምንድን ነው የሚጎለኝ? የምትነግረኝ በሙሉ አውቃለሁ፣ ጠንቅቄ ነው የማውቀው። አሁን የዘረዘርካቸው በሙሴ የተናገርካቸው በመጽሐፍ በኦሪት ያሉትን አውቃለሁ። ምንድን ነው እኔ የሚጎለኝ የዘላለም ሕይወት ለማግኘት አለ። እስቲ ሁላችሁም የሚጎድለኝ ምንድን ነው በሉት እግዚአብሔር። አቤት አላችሁ እንደዚህ እግዚአብሔር የጎደለንን።